ኢትዮጵያ።
ክረምቱ እንዴት አደረጋችሁ? ምን ጎረሳችሁ? ምን አቀፋችሁ? ምንስ ለበሳችሁ? ይኸው እኔ በጋቢ ነኝ። ደግነቱ አትሌቶቻችን በድል ባያሞቁን ኖሮ የዘንድሮን ክረምት ብርድ አንችለውም ነበር። አትሌቶቻችን ምስጋና ይገባችኋል። ብሔራዊ አንድነት ስሜታችንን ስለቆሰቆሳችሁልን እናመሰግናለን። ገና እፍ እያልን እያራገብን እንሞቀዋለን። እና ይህን ሰሞን ዘረኝነት ደብሮታል ነው የምላችሁ። ደግነቱ የኢትዮጵያ ስም ከፍ ብሎ እንዴት ደስ ሊለው ይችላል? ለካስ ሰላም አልተባባልንም። ያው የድል ነገር ያስረሳ የለ። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እኔ ከእናንተ ናፍቆትና ሀሳብ በስተቀር ደህና ነኝ እላችኋለሁ። ሰላም ኢትዮጵያ ከሱራፌል ጋር ዛሬም ከክላሲክ ስቱዲዮ ተከስቷል። እንደተለመደው በዚህኛው መሰናዷችንም ምሳሌ በሚል ርዕስ አንድ የሀገራችን ጀግና በሰላም ኢትዮጵያ ይወደሳል፣ ይዘከራል። አርአያችን ጀግናችን ስለሆንክ እናመሰግናለን እንለዋለን። ይህ እንግዳችን ብዙዎቻችን ኢትዮጵያን እናቃታለን ስንል እንደማናቃት እያሳየ የሚያሳጣን ሰው ነው። የዛሬው የሰላም ኢትዮጵያ የእልፍኝ እንግዳ ስሙን አልናገርም። ስለሱ ያዘጋጀነው አጭር ዘጋቢ ፊልም አለ። ከዛ እንግዳዬን ይዤው እመለሳለሁ። መልካም ጉዞ። ማን ነው? መልካም ቆይታ። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ተጓዥ ነው። ምድር ላይ በእግር፣ በፈረስ፣ በበቅሎ፣ በመኪና፣ ውሃ ላይ በጀልባ፣ አየር ላይ በጥያራ ይመላለሳል። ከተፈጥሮ የተወዳጀ፣ ለእንስሳት ታላቅ ፍቅር ያለው ተቆርቋሪ ሰው ነው። እንስሳ ወዳለበት ሄደን የምንገድለው እኛ ሰዎች ነን። እንስሳውማ እኛን ሊያጠቃ ከዱሩ ወይም ከዋሻው አይወጣ። ዝሆን ወይ አንበሳ የሚገደለው የእገሌ ፓርቲ አባል ስለሆነ አይደለም፣ ሰው ከተፈጥሮ እየተጋጨ እንጂ ሲል ይሰማል። በሙያው ጋዜጠኛ ነው። በራዲዮ ፋና ለ2 ዓመታት አገልግሏል። በድርጅቱ በነበረው ቆይታ ባህልና ኤትኖግራፊ ላይ ያተኮረውን ህብር የተባለ መሰናዶና ሬዲዮ ቱር የተባሉ ፕሮግራሞችን በመስራት የሀገራችንን ባህል አስተዋውቋል። ሌላው በራዲዮ ፋና ቆይታው ከጉዞና ጉብኝት ፕሮግራሞቹ ባሻገር በፍላጎቱ ሳይሆን ህብር የተሰኘ ፕሮግራሙ እንዳይቀርበት ሲል የመስሪያ ቤቱን ደንብ ለማሟላት አውደ ልማት፣ መልካም አስተዳደርና ግብርና የተባሉ ፕሮግራሞች ቋሚ አዘጋጅም በመሆን ሰርቷል። ላለፉት 11 ዓመታት ገደማ ሀገሬ ሚዲያ ኮሚኒኬሽን የተሰኘ ቱሪዝም ላይ ያተኮረ ድርጅት መስርቶ የተቋሙን የሚዲያ ስራዎች በመምራትና በስራ አስኪያጅነት ይገኛል። በድርጅቱ ስር የሚታተመውን ኢትዮጵያን የሚያስተዋውቀውን ቱባ መጽሔት በ managing editor ነት እየመራ አዘጋጅቶ ያሳትማል። በተለያዩ የዲጂታል ሚዲያዎች ላይ በጉዞና ጉብኝት ዘገባዎች በ freelance ጸሐፊነት እየሰራ ሲሆን በተለይም የድሬ ቲዩብ ቋሚ የጉዞና ጉብኝት ዘጋቢ ሆኖ ሲሰራ እናውቀዋለን። በእርግጠኝነት ብዙዎች ፌስቡክ ላይ ጽሁፎችን እናነባለን። ሰውየው በብዙ የህትመት ውጤቶች ላይም በአምደኝነት ስራዎቹን ለህትመት ያበቃል። በፍትህና በወይ አዲስ አበባ መጽሔቶች በሳል መጣጥፎችን በመጻፉም አለበት። የኢትዮጵያን ቱሪዝም ለማስተዋወቅ የተለያዩ የህትመት ውጤቶችን አዘጋጅቶ ለማሳተም በቅቷል። በዚህም የጎንደር ከተማን የቱሪዝም ማውጫ በአማርኛና በእንግሊዝኛ ቋንቋዎች፣ የደቡብ ጎንደር ዞንና የሰሜን ሸዋ ዞን የቱሪዝም ማውጫን በአማርኛ ቋንቋ፣ የኢትዮጵያ ተፈጥሮና ፓርኮች፣ የኢትዮጵያ ሙዚየም፣ የኢትዮጵያ ፌስቲቫል ማውጫን በአማርኛ ቋንቋዎች አዘጋጅቶ አሳትሟል። ጎንደርን እና ኮንሶን ለህፃናት የሚሉ የቱሪዝም መጽሐፍትም አሳትሟል። የኢትዮጵያ ከተሞች ቀን በኩነት አስተባባሪ ዝግጅት ባልደረባነት የጎንደር ፌስቲቫል ከመነሻው ጀምሮ ለ5 ተከታታይ ዓመታት፣ የኮንሶ ዩኔስኮ ፌስቲቫል ለ3 ተከታታይ ዓመታት፣ ጎፋ ጋዜ ማስቀላን ለ2 ተከታታይ ዓመታት አዘጋጅቷል። ታውቃላችሁ ወይ? ጎንደርን በይበልጥ የጥምቀት ሙሽራ ያደረጋት የባህል ፌስቲቫል ያስጀመረው ይህ ሰው ነው። እኛንም ለጥምቀትማ ጎንደር ነን አባብሎናል። ባሮጊቷ ሙሽራ ጎንደር ፍቅር እፍ ያለ ነው። ዋርካዋ ከክፉ ነገር ሁሉ የሚያስጠልለኝ ይመስለኛል። ጉንጯን የምሰማት ኮረዳም ትመስለኛለች እያለ ፍቅሩን ይገልጽላታል። እግዚአብሔር የእርጅና ዘመን ከሰጠኝ በጎንደር ወይም በአክሱም ነው ማሳለፍ የምፈልገው በማለት ይመኛል። እድሜ ይስጥህ አቦ። ድርሰትና ስነ ጽሁፍ ላይም ሀገራዊ አበርክቶች አሉት። ጋዜጠኛው ደቦና አቦል በተሰኙ ሁለት የጋራ ስብስብ መጽሐፍት ስራዎቹን ከሌሎች ጋር በህብረት አሳትሟል።
የመንገድ በረከት፣ ጎንደርን ፍለጋ፣ ሀገሬን፣ አሁን በቅርቡ የወጣ ወደ ኢትዮጵያ ሰዎች የተባሉ አራት የጉዞ ማስታወሻ መጽሐፍትን ለአንባቢያን ሰዷል። ጎንደርን ፍለጋና ሀገሬን መጽሐፍቶቹ ተደጋግመው ለመታተም በቅተዋል። ሀገሬን ወዳለው ከሚባል ሚሊዮን ጉንጭ አልፋ ንግግር ባለፈ የዚህ ሰው ሀገር ወዳድነት ገሃድ ነው። ስራው ይናገራል። ሀገራዊ ሚናውን በኃላፊነትም እየተወጣ ነው። የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር ፕሬዝዳንት፣ የጣና አዋርድ ቦርድ ሰብሳቢ፣ የኢትዮጵያ የፍትህ ስርዓት ማዕከል የቦርድ አባል ነው። ኢትዮጵያ ላይ ያሉ ሙዚየሞች፣ ፓርኮች፣ ወንዞች፣ ተራሮች፣ ዋሻዎች እና ፌስቲቫሎች በሕዝብ ዘንድ እንዲተዋወቁ አድርጓል። በአጠቃላይ ኢትዮጵያን አውቀናታል ስንል እንደማናውቃት አሳይቶናል። በቂ ባይባልም ለስራዎቹ እውቅናና ሽልማት ተበርክቶለታል። የጣና አዋርድ የመጀመሪያው ተሸላሚ፣ የብሔራዊ አረንጓዴ ሽልማት የህትመት ዘርፍ ጋዜጠኝነት፣ የአርአያ ሰው ሽልማት በቅርስ ማስተዋወቅ እንዲሁም ከቱሪዝም ሚኒስቴር ለሴክተሩ እድገት አበርክቶ ሽልማትን ተቀብሏል። የማይስ ቱሪዝም ሆቴል ሾው አፍሪካ በምርጥ የቱሪዝም ጋዜጠኝነት እና Forum for Environment አረንጓዴ ጀግና በመባልም ዓለም አቀፍ ሽልማት ተበርክቶለታል። የከተማ ልጅ፣ የተወለደው አዲስ አበባ ዘነበወርቅ ሰፈር፣ ዓመተ ምሕረቱ ደግሞ 1975 ነው። ባለትዳርና የልጆች አባት ሲሆን ቤትና ቤተሰቡን እንዴት እንደያዘው እሱና ፈጣሪ ይወቁት። ሰውየው ኑሮ እኮ ደጅ ነው፣ ዱር ለዱር። በዚህ ሙያው ላይ ከ10 ዓመታት በላይ ሳለ ጥርሱን ለቅሟል። የተጓዘበት አውሮፕላን ለማረፍ ጎማ አልወጣ ብሎ ቀርቷል። እየቀዘፈ ጀልባ ተገልብጦበታል። ወንዝ ሞልቶበት ያውቃል። ከዱር አውሬ ጋር ፊት ለፊት ተጋፍጧል። በውሃ በእሳት ያውም በጎመራ ተፈትኗል። የተለያዩ የህይወት አደጋዎችን አልፎ ዛሬም በህይወት ቆሟል። ከጭንቅላቱ ዘርፈፍ ያለ ቆብ፣ ከአንገቱ የሩቅ ማሳያ አጉሊ መነጽር፣ ከእግሩ ቦቲ ወይም ከስክስ ጫማ የማይለየው ተጓዥ ነቃሹ ሰው ጋዜጠኛ ሄኖክ ስዩም ደምሴ። መጓዝ ጤና፣ እውቀትና ደስታ ይሰጠኛል ባዩ ተጓዡ ሄኖክ ሀገሩን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ጫፍ አይቷታል፣ ዳሷታል። ኢትዮጵያን የሚያስተዋውቀውን ጉዞ ኢትዮጵያ የተባለ ሳምንታዊ የቴሌቪዥን ፕሮግራም በመጀመር በተለያዩ የሀገራችን ቴሌቪዥን ጣቢያዎች አስተላልፏል። አሁንም ፕሮግራሙ ለአየር እየበቃ ነው።
አፋፉ ላይ ቆመን የምንወርድበትን አየሁት። ዓይኔ ማመን አልቻለም። ተፈጥሮ እዚህ ምትሃት ሆናለች።
ለጎንህ ማረፊያ አንገት ማስገቢያ ቤት የለ፣ ለመንቀሳቀሻ መኪና የለ። ከእጅ ወደ አፍ በሆነ ኑሮህ በዚህ ላይ ቤተሰብ ጨምረ እያኖርክ እኔ የማውቀውን እወቁ እያልክ ከጫፍ እስከ ጫፍ እየተንከራተትክ ለምትሰራልን መልካም ስራ ሁሉ እናመሰግንሃለን። እግዚአብሔር ብድራቱን ይክፈልህ። ያንከራተተች ኢትዮጵያ ታሳርፍህ። ከዱር ገደሉ፣ ከጫካ ሰርጡ፣ ከወንዝ ጋራው ስትል ከሰው የሚያኖር ማኅበራዊ ሕይወት ተጓድሎ ሰርግና ቀብር እያለፈ ሕዝብ ለኮንዶሚኒየም ሲቆጥብ እድሉ እያመለጠ በወግ የዘመድ አዝማድ የጓደኛ ጭውውት ሳትጫወት ሕይወትህን ላለፉት አስርት ዓመታት ለሀገር ኢትዮጵያ ስለገበርክ እኛ ልጆቿ ወንድም እህቶችህ እንወድሃለን። የሀገሬ ልጅ፣ የወንዜ ልጅ፣ ጓዳ ጎድጓዳዋን የምታውቃት እናትህ ድካምህን ትይልህ፣ ኢትዮጵያ ልጄ ትበልህ። ተጓዡ ጋዜጠኛ ሄኖክ ስዩም የዛሬ የሰላም ኢትዮጵያ ከሱራፌል ጋር ምሳሌ ነው። ከራስ አልፈህ ለትውልድ ስለበጀ አርአያ ስለሆንክ ጀግናችን ነህ እንልሃለን። እጅ እንነሳሃለን፣ እናከብርሃለን። ጥያቄ አለኝ። ጥያቄ 1። መንግስት እንዲህ ለሀገር ደፋ ቀና ለሚል ለትውልድ ለሚፈጋ ኢትዮጵያዊ አንድ አንገት ማስገቢያ የጎኑ ማረፊያ ኮንዶሚኒየም ቤት አጣችሁለት ነው? ጫካም በድንኳን ኪራይ፣ ከተማም በቤት ኪራይ ይከብዳል እኮ። ብታውቁት የእናንተንም ስራ ጨምሮ ነው የሰራው። ሄኖኬ ለብቻው የባህልና ቱሪዝም ሚኒስቴር መስሪያ ቤቱም ሚኒስትሩም ነው። ጥያቄ 2። ኢትዮጵያን የምትናፍቀው ባህር ማዶ ያለ የሀገር ሰው ዲያስፖራ ላለ ማለት ነው። ሄኖክን ታውቁታላችሁ አይደል?
ለሀገር ያበረከተውን ተዉትና ሀገራችሁን ባላችሁበት በቴሌቪዥን መስኮት ያመጣላችሁ የለ? ናፍቆታችሁን ጋብ ማድረጊያ ማስታገሻ ክኒናችሁ አይደለምን? ምን ነው ታዲያ ያለ ሐሳብ ስራውን እንዲሰራ ብናደርገው? አደጉት እንደሚባሉት ሀገር ቢሆንማ በግል አውሮፕላንና ጀልባ ነበር መንቀሳቀስ የነበረበት። ጥያቄ 3፣ ባለሀብቶች፣ ብር ያላችሁ ለሀገር የምትቆረቆሩ ሰዎችን ማለቴ ነው። ስንቱን ጊዜያዊ ኩነት ስትደግፉ ከርማችሁ እንዴት ቋሚውን ሰው ዘነጋችሁ? ሄኖኬ ከራሱ አልፎ ለትውልድ እንደተረፈ አውቃለሁ፣ ግን ብንደግፈው ገና ብዙ ይሰራል ብዬ ነው። ይህ ደግሞ የኔ ሀሳብ ነው፣ እሱ የሚያውቀው ነገር የለም። አስቡበት። ለማንቃት ያለው ተጓዡ ጋዜጠኛ ሄኖክ ስዩም ያኑርህ። ከኢትዮጵያ ኢንሳይክሎፒዲያ በአማርኛ ወይም ከመዝገበ አእምሮ ጽሑፍ ዋቢ አድርገናልና እናመሰግናለን።
ሰላም ኢትዮጵያ።
ሄኖኬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አክብረኝ ስለመጣ በጣም አመሰግናለሁ።
እኔም አክብራችሁ ስለጋበዛችሁ ክብረት ይስጥልኝ።
እስቲ ወደ ቀጣዩ ጭውውት ከመሄዳችን በፊት አንድ ላንተ ያዘጋጀው ነገር አለና እሱን እስቲ ያሲን አምጣ። ሰዓሊው እንግዲህ ራሱ ነው። ስለ ስዕሉ
ያው ብዙ ጊዜ የእሱም መገለጫዎች ናቸው።
ተቀመጥ።
ያው ስራዎች ላይ በአራቱም አቅጣጫ እንግዲህ ያልደረስክባቸው የማትጓዝባቸው ባህል፣ መልክዓ ምድሮች ብዙ ነገሮችን ታስተላልፋለህ፣ ታሳያለህ እና በቃ ያንተ መገለጫዎች የሆኑት በሰዎች ዘንድ የምትለይባቸው ነገሮች ፍለጋ ከፎቶዎች መሀል መርጬው ነው። እና እቺ ኮፍያ እንትኗ ምናምን በቃ ያንተ መገለጫ ምልክቶች ሆነው አይነት ስለሚታወቁ።
ያለ ኮፍያ አይታሰብም እና ያለ binocular ራቅ ብሎ ሲታይ ነው። የ perspective ሰዓሊ ስለሆነ ያሲኖ ራቅ ብሎ ሲታይ ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ያሲኖ።
Thank you.
ሰላም ኢትዮጵያ።
እንግዲህ ያው ያለችን እቺ ስለሆነች ነው እንጂ አንተ ካደረግከው ነገር አንጻር ከዚህ በላይ ይገባ ነበር።
በጣም ደስ ብሎኛል። አንደኛ እንደዚህ አይነት ብዙ አይደለም። ከዚህ በፊትም እንደውም አንድ ስዕል ይመስለኛል እንደዚህ ሰዓሊ ስሎ የራሴን ነገር የሰጠኝና አሁን ያን ስዕል ሳየው ያሳዝነኛል። ማለት ለሄኖክ አዝናለሁ በቃ እና እንደዚህ እዛ ያንን memory የሚያስታውስ ነገር የሆነ የሚፈጥረው ስሜት አለ።
አይደለ?
አመሰግናለሁ።
ምንም አይደለም። ምሳሌ በሚል ርዕስ እኛም ሰላም ኢትዮጵያ ላይ ለሀገራችን እንደዚህ ያደረጉ ብለን የምናስባቸውን ጀግኖች የምናስብበት ነው እና ያው ያሲንም ሰዓሊ ስለሆነ ከእሱ ጋር በመነጋገር ያመጣ ነው ሀሳብ ነው እንጂ ቢቻል ኖሮማ ብዙ ነገር ቢደረግ ጥሩ ነበር።
ይሄ በጣም ደስ የሚል ነገር ደግሞ ከጥበብ የሚበልጥ ስጦታ የለም።
ጥበብ የጥበብ ስራ ነው። እስቲ አሁን ደግሞ እስቲ ሊያዝህ ወደ ጥያቄ ልግባና መቼም ያንተ ነገር ጉዞ ነው። አሁን መጨረሻ ጊዜ ስንደዋወል የት ነበርክ?
መጨረሻ ጊዜ ስንደዋወል ከባህር ዳር ወደ አዲስ አበባ ልመጣ።
አይደለ? በቃ ሁል ጊዜ
ያው ብዙ ጊዜ።
እንደው ዝም ብለህ ስታስበው እስካሁን ካሉት ያልደረስክበት ኢትዮጵያ ክፍል አለ?
በጣም ብዙ አለ።
ኧረ?
የሚገርምህ አዎ። ማለት ምንድን ነው መሰለህ፣ አንደኛ ኢትዮጵያ በጣም ትልቅና ሰፊ ሀገር ናት። ሁለተኛ አንድ ቦታ የሄድክበት ራሱ ለምሳሌ ልበልህና ከተነስተህ አሁን ኢትዮጵያ ውስጥ ብዙ ፓርኮች አሉ። ለቀናት ቆይባቸዋለሁ እኔ እዛ ሄጄ አሁን ጨርሻቸዋለሁ የምላቸው ፓርኮች ከኢትዮጵያ ፓርኮች በጣም ጥቂት ናቸው። ምክንያቱም ያው መሄድ መድረስ ማለት ሁሉንም ቦታ መድረስ እንጂ ስለዚህ ስታስበው ብዙ ጊዜ አምስት ጊዜ፣ ስድስት ጊዜ፣ ሰባት ጊዜ የሄድኩበት ቦታ ድጋሚ ሌላ ጊዜ ሲሄድ በዚህ በኩል ደግሞ ያላየው እንደዚህ አይነት ነገር አለ ብለው ይወስዱኛል።
መድረስ ነው
ይሄ ምንድን ነው የሚያሳይህ? የሀገሩን ትልቅነት፣ የሀገሩን ስፋት ነው የሚያሳይህ። እና ዝም ብሎ መድረስ ለምሳሌ በአዲስ አበበኛ የለም ልትል ትችላለህ።
የለም።
የመድረስ ትርጉሙ ግን ተጓዥ ሆነ ስታስበው፣ አሳሽ ሆነ ስታስበውና እንደገና ደግሞ የመሄድ ፍላጎት ኖረ ስታስበው ይለያያል።
በጣም
የመሄድ ፍላጎት ኖረ ስታስበው ለምሳሌ አሁን አንዳንድ ሰው ድሬዳዋ ይሄዳል ልጅ ሊያስመርቅ፣ ወይም ሀረር ወይም ሐዋሳ ይሄዳል።
አዎ አዎ
ከዛ አንድ ሆቴል ያልፋል። ከዛ ዩኒቨርሲቲ ሄዶ ልጁን ያስመርቃል። ከዛ አደባባዩ ላይ ፎቶ ይነሳል። አውቃታለሁ ሐዋሳ ይላል። እኛ እንደኛ ሆነ ስታስበው ደግሞ እንዳትደፍር የሚያደርግ ነገር ሁልጊዜ ይመጣል። የምታውቀው ቦታ ድጋሚ የማታውቀው ነገር ታገኛለህ። እንዲህ መጥቼ የለም እንዴ 15 ጊዜ መጥቼ እንዴት አዲስ ነገር አሁን ኖረ ብለህ disappoint ትሆናለህ።
አዲስ ይሆናል።
እና በጣም አስቸጋሪ ነው።
በጣም። አሁን እስቲ እኔን ደግሞ አንድ ሀገር ትወስደኛለህ ብዬ አስባለሁ። እስቲ የት ትወስደኛለህ? እስቲ አሁን በነገራችን ላይ በጉዞ ከጓደኞቼ ጋር ተያይዘን ብዙ ቦታ የሚሄድ ልምድ ነበረን እና ከሚገርመው ወደ አንኮበር ስንሄድ ይመስለኛል አንተ የጻፍከውን ጽሁፍ እያነበብን ነው። ሄኖክ እንደዚህ ጽፏል፣ ይሄን ቦታ ማየት አለብን እና እያንዳንዱ ቦታዎች በተሻለው መጠን ለማየት ሞከርን። ያንተን ጽሁፍ እያነበብን እየሄድን እና እንደ tourist guide ም ሳትኖር አግዘናል።
እኔ የትም ብወስድ ደስ ይለኛል። ለምን?
የትም ቦታ ነው።
አዎ፣ እኔ አሁን ያው ሰዎች የራሳቸው interest ይለያያል።
አዎ
አንዳንዱ ተራራ ማየት ይወዳል፣ አንዳንዱ ውሃ ውስጥ መዝናናት ይወዳል፣ አንዳንዱ ዱር እንስሳ ማየት ይወዳል፣ አንዳንዱ experience ማድረግ ይፈልጋል።
ይወዳል። ማድረግ
ለምሳሌ ጠላ ይጠጣል፣ ዳቦ ይበላል፣ እስክስታ አለ ምናምን እንደየሰው ነው። አንዳንዱ ደግሞ በጣም spiritual ነው።
ያ ለእኔ የሚሆን ይመስለኛል።
የትኛው?
እኔ አንትሮፖሎጂ ተማሪም ስለነበርኩኝ አዎ አዎ
ኦ አንተ አሁን experience ነው። አሁን አንተ መንዝ ባሳ ወስደህ 2 ቀን እዛ አሳድራለሁ፣ ከዛ እንሄዳለን። መንዝ ይጎራ የምትባል መንደር አለች። ጠባብና መርጨት የሚባሉ መንደሮች አሉ። እዛ ቂጣው አለ፣ ምኑ አለ። በጣም experience ታደርገዋለህ፣ ከሰው ጋር ታደርገዋለህ።
ከሰው ጋር አንድ ላይ
ወይም ጎጃም ጮቅ የሚባል ቦታ ሙሉ ecology የሚባል አለ። መቼም ልነግርህ አልችልም፣ እንደዚህ ቃል ያጥረኛል። ምክንያቱም የገበሬዎች ነው እና ሱራፌል መጣ ከተባለ ገበሬዎቹ ከየቤታቸው ይመጣሉ ማታ።
ቤታቸው ይወጣል።
የዛች የጎጧ መንደር ሰው ከአንተ ጋር ነው የሚያመሸው። ይበላል፣ ይጠጣል። ለምሳሌ ቤቱ ያፈራውን ይዞ ይመጣል።
ሁሉም ማለት ነው።
አዎ፣ ከዛ በኋላ እዛው አብሮ ነው ራት የሚበላው ከአንተ ጋር። ሙዚቃው ይቀጥላል። ወይ መላነሽ አለ ወይ መላነሽ ይቀጥላል።
ይበላል።
ሀገሬን ለምታ ሳላያት አርፌ አልቀመጥም የሚለውን ዘፈን ትሰማለህ። ሌሊቱን ሙሉ እንደዛ ይሆናል እና አንተ ነው የምተኛው። አንተ በእነሱ ድምፅ ነው ወደ room የምትሄደው እንጂ እነሱ ቀድሞ አይገቡም በታምር።
አዎ እንጂ እነሱ ቀድሞ አይገቡም።
እና እንደውም እሱ በጣም አለ በጣም ብዙ ሰዎች በነገራችን ላይ ፈረንጆቹ ራሱ የሚገርም ነገር ጭቃ ማቡካት ትችላለህ፣ አብረህ እርሻ መዋል ትችላለህ፣ አብረህ ትወቃለህ ምናምን ማት ነገር ነው።
በጣም ደስ ይላል።
እና በጣም በጣም እኔ እንጃ አላውቅም።
እስቲ ከዚህ ጋር ተያይዞ አሁን ለምሳሌ በቡድን ለሚመጡ፣ አሁን አንተ ከምትሰራቸው ስራዎች በተያያዥ በቡድን ለሚመጡ ሰዎች አንተ ጋር ቢመጡ እንደ ፓኬጅ ይዘህ እንደዚህ የመስራት ልምድ የለም?
ለምሳሌ እኔ ወደሆነ ቦታ ሲሄድ የራሴ ጉዳይ አለኝ ልበልህና ከአዲስ አበባ ተነስቼ አብያታ ሻላ ብሄድ ወይም ነጭ ሳር ብሄድ እንትን እንደዚህ ሰርቼ እንትን ሰርቼ ምናምን እላለሁ። አንዳንዴ ለምሳሌ ዱር እንስሳት የምሰራበት ጊዜ እንግዲህ ዱር እንስሳ ሰው አይደለም እንግዳ ይዤ መጥቻለሁ እንዳታዋርዱኝ ምናምን ምናምን ብዬ ልሰበስባቸው አልችልም። ስለዚህ የምፈልገውን ነገር ካላገኘው እኔ እቆያለሁ። የአዲስ አበባ ኑሮ ደግሞ እንደምታውቀው ለምሳሌ አብሮ የሚሄደው ሰው ግማሹ ባንክ ሰራተኛ ይሆናል፣ የ2 ቀን ይሆናል እረፍቱ፣ ግማሹ ምናምን ይሆናል፣ ግማሹ ሱቅ ይዘጋል ምናምን እና ተሞክሯል።
ቶሎ ደርሶ መመለስ እረፍቱ።
ከኔ ጋር ሰዎች ከኔ የሄደ ሰው በነገራችን ላይ ሄኖክ አምቡላንስ ነው ሁሉ ተብሎ ያውቃል።
አሃ ይወስዳል አይመልስም።
ይወስዳል እንጂ አይመልስም። ምክንያቱም አብሮ ይሄድና ሰውየው ብቻውን ይመለሳል ሳይወድ በግድና እሱ problem ስላለ ነው። ግን ወደፊት ራሱን የቻለ simplicity የሆነ production ከሰው trip ጋር አንዴ ሞከርኩ።
ከሰው
ይገርምሃል፣ አንኮበር ኮረማሾች ጋር አብሬ ሄድኩ። እስቲ ከእነሱ ጋር ሄጄ ልስራው ብዬ።
ከኮረማሾች ቀረብም ስለሚል
አዎ፣ ግን ለእኔ በጣም ጥድፊያ ነበር። ይገርምሃል፣
አሃ
ገብቶሃል።
አንተ እያንዳንዱን ነገር ነው።
ለምሳሌ አዎ ትንሽ ብትቆይ ለምሳሌ አሁን አንዳንዴ ጊዜ time አጠቃቀም አለ። በጠዋት እንነሳለን ካልክ በጠዋት እንነሳለን። ሰው ይደክመዋል ወይ ያረፍድባል ወይ ተራራ ሲወጣ እኩል አይደለም ፍጥነቱ ምናምን ምናምን። ስለዚህ ይሄ ነገር ቆይ እስቲ ቆይ ምናምን አልኩ እንጂ አሁንም አስባለሁ። አሁን ከአንዳንዶቹ ጋር ብሄድ ደስ ይለኛል። የወጣቶቹ feeling ለሌላው የሚያሳየው እሱ በቴሌቪዥን ሲታይ ቤቱ ሆኖ አገሩ የራቀችው ብዙ ሰው አለ።
አለ።
የሚገርም ማለት ነው። የፈረንጅ ጎረምሳ ስንት አገር አቋርጦ የሚመጣባትን ኢትዮጵያ አዲስ አበባ ሆኖ አሁን በየሳምንቱ የእረፍት ቀናት ወጣቶቹ ወንጪ ይሄዳሉ።
እያየሁ ነው።
ከአዲስ አበባ ወጣት ግን 1% አይደለም ያንን የሚያደርገው።
ኧረ።
ሌላው ይጓጓል፣ ፎቶ ያያል፣ like ያደርጋል። አንድ ቀን ለምን ይዛችሁ አትሄዱ ምናምን ይላል። የሚቀጥለው even comment ኦች ውስጥ የሚቀጥለው ጉዞ መቼ ነው አይልም።
መቼ ነው?
ለምን ይዛችሁ ለምን ቀረው ነው የሚለው። ስለዚህ ይሄን ለምን ቀረው የሚለውን መንፈስ መሄድ አለብኝ ወደሚል ለመቀየር ትንሽ መስራት ያስፈልጋል።
ብታዘጋጅ ጥሩ ይመስለኛል። ምክንያቱም ሰው አሁን ለብቻውም እየሄደ ነው እና እንዳንተ አይነት ደግሞ ልምድ ያለው ሰው አብሮት ቢሄድ እንደነሱ ነው የምታዘጋጀው መቼም እንደ customer ኦች እንደ ደንበኞች አድርገኸው። ምክንያቱም አንደኛ እንደ ስራም የገቢ ምንጭ ነው ብዬ አስባለሁ። ሁለት ደግሞ ብዙም ሰውም ደግሞ ከአንተ ጋር ሲሄድና ለብቻው ሲሄድ ይለያያል ብዬ ነው። ከሱም አልፎ ደግሞ እኔ እንደዚህም አስባለሁ፣ እንደ VIP የሚባልም ነገር ተጀምሯል። አንዳንድ ሰዎች ካሜራ ሳይኖርም እንደዚህ ሀገር ማየት የሚፈልጉ ሰዎች አሉና
VIP እሄዳለሁ።
አዎ እንደዛ ቢሆን አሁን ትሄዳለህ?
VIP እሄዳለሁ። ለምሳሌ ባለፈው የኮንስትራክሽን ምናምን የሚባል የኮንስትራክሽን የሆነ የሚባል አንድ አይደለም፣ ሌላ የመንግስት ግንባታ የሚሰራ ተቋም፣ የመንግስት ነው ግን ኮርፖሬሽን ነው።
የቤቶችና የኮንስትራክሽን
እሱ ተቋም መናገሻ ሶባ መሄድ ፈለገ እና contact አደረጉኝ። አብሬያቸው ዋልኩ። በቃ አብሬያቸው ዋልኩ። እዛ በጣም ደግሞ ሰዎቹ lovely ናቸው፣ በጣም ደስ የሚሉ ነበሩ። እና እንደዚህ አንዳንድ ሰዎች አርባ ምንጭ ላስቸግርህ 2 ቀን ምናምን ይላሉ። ከእንደዚህ አይነት የ VIP ትሄዳለህ ወይ ኑሮ ይደጉማል ወይ?
ትሄዳለህ በደንብ አዎ። ምክንያቱም ያው ያንተን ኑሮ ከልፋት ጋር ምንም የሚያያዝ ገቢ እንደማይኖረው ስለማቅ ነው ይሄን ጥያቄ ጠየቅኩ። እንደአሁን ክረምት ነው። ክረምት ላይ የት ይኬድ ትላለህ?
ክረምት especially የ production ስራ የሚሰሩ፣ የቀረጻ ስራ የሚሰሩ፣ እንደዚህ አይነት የቴሌቪዥን ስራ የሚሰሩ ሰዎች ወደ የትኛውም አካባቢ ቢሄዱ ጥሩ ነው ብዬ አስባለሁ።
ስለሚሰሩ
ይሄ vegetable እንትኑ አዎ ይሄ ምንድነው?
መልክዓ ምድሩ ይቀየራል። አረንጓዴ አረንጓዴ ነው።
አረንጓዴ ነው፣ በቃ በጣም የሚያምር ነገር ነው እና እሱ አይገኝም። የመልክዓ ምድር ውበት የተሻለ ጊዜ ላይ ነው።
ደመናማ ነው።
በጣም አለ።
ቅዝቃዜ ቢኖርም ደስ ይላል።
አዎ ለሱ ኢትዮጵያውያን በተለይ አዲስ አበቤዎች ክረምት ወደ ምስራቅ ኢትዮጵያና አፋር ለምሳሌ እነ ድሆ፣ እነ አዋሽ ፓርክ፣ እነ ሀላይ ደጌ ምናምን የሚባሉ አሉ አይደል?
እና አዋሽ ፓርክ
እሱን area ቢሄዱት ክረምት ነው፣ አረንጓዴ ነው፣ ይዘንባል፣ ወዲያው ይደርቃል፣ ሙቀት ነው። ያ ሙቀት በበጋ ወራት እንዳለው አይነት ሙቀት አይደለም።
ይከብደኛል ሙቀቱ የሚል ሰው ራሱ
አሁን ለምሳሌ በዚህ ሰዓት ሶደሬ ብትሆን ቢዘንብም አይበርድም፣ ጥሩ ሙቀት ነው ያለው።
አይበርድም።
እና እንደ ባህር ዳር አይነት ከተማ፣ እንደ ሐዋሳ አይነት ከተማ ያው እኛ ትንሽ ያው ገና ኑሮ ምኑም ምን ስለሆነ ነው እንጂ አሁን የእኛ ሰዎች ይገርምሃል ዱባይ ምናምን ቤት ይሰራሉ። እሱን እንደው ሐዋሳ፣ ባህር ዳር ምናምን አድርገውት ቢሆን በተለይ አዲስ አበባ ባለጸጋዎች ልክ እንደ ፈረንጆቹ summer house እንደሚባለው በዚህ ወቅት ልጆቻቸውም ሳይበርዳቸው የሚያሳልፉባቸው ከተሞች አሉን።
ቦታ
እኛ ራሱ እኛ ጥሩ ነው ጸጋችን እኮ።
በጣም ብዙ አለ።
እዚህ አሁን አንተ ጋቢ ያስለበሰህ ብርድ ባህር ዳር ላይ ደግሞ በቲሸርት ያስኬድሃል።
ገቢ በቲሸርት ያስኬዳል።
ወይም አዳማ ላይ አዋሽ 7 ኪሎ ብትሆን በሽርጥ እየሄድክ ነው። እና ጥሩ ነው እንትኑ variety ው።
በጣም አሪፍ። ያው ብዙ ጊዜ እኛ ሀገር ላይ ያው አሁን ነው ጉዞ ትንሽ የተለመደ የመጣው። ደግሞ በቅርብ ርቀት ራሱ ብዙ አይነት ቦታዎች አሉ። አሁን ይህን ሰሞን ደግሞ ያየሁትኝ ወደ ከሀረር ራቅ ነው የሚለው ቁንድዶ ተራራ የሚባል ቦታ አለ። ወደ ሀረር አካባቢ ነው። ብዙም የተነገረለት አይመስለኝም አይደል?
ብዙም አልተነገረለትም። ተስፋዬ ገብረአብ የቁንድዶ ፈረሶች የሚል ልቦለድ አለው። ትንሽ የዛ ልቦለድ ላይ ፈረሶቹን political ምስል ለመስጠት ስላሰበ ብዙ ሰው fictitious ነው፣ ሊሆን አይችልም ብሎ ያስባል። በነገራችን ላይ ቀደም ባለው ጊዜ ደሴ ጦሳ ተራራ ላይ የዱር ፍየሎች ነበሩ።
እሺ።
ከቤት ወጥተው አምፀው እዛው የቀሩ ማለት ነው። ተመሳሳይ ቁንድዶ የዱር ፈረሶች ነው ያሉት እና እስካሁን ድረስ በዓለም ላይ በተለይ አፍሪካ ውስጥ እንደዚህ full time ዱር የሚኖሩ ባለቤት የሌላቸው ፈረሶች ቁንድዶ ነው ያሉት። ቁንድዶ የሚገርመው ግን ተራራው ነው። አንደኛ
መልካም
የዛ ብዝሃ ህይወት peak Mount ነው እንትኑ ከፍተኛው ስፍራ ነው። ሁለተኛ በተለይ በዚህ ሰዓት፣ አሁን በዚህ ሰዓት ደግሞ green ነው። እና እኔም እቅድ አለኝ እንግዲህ ይሆናል አይሆንም አላውቅም፣ ግን የቁንድዶ ፈረሶችን እና የቁንድዶ ተራራን ማሳየት እፈልጋለሁ። ብዙ እንደዚህ አሉ በነገራችን ላይ በየአካባቢው አዲስ
ደግሞ ሀረር ሆኖ ነው የገረመኝ። አካባቢውን አይመስልም ማለት።
አዎ አሉ። በጣም የሚገርም ለምሳሌ እዛው ሀረርጌ እኮ አሁን ጋራ ሙለታ historical ነው።
ገረምለት
ልጅ ኢያሱ የነበሩበት እንትን አሁን ጋራ ሙለታ በዚህ ሰዓት ያለው ውበት የሚገርም ነው እኮ።
ይታወቃል በደንብ በግዞት የነበረበት።
እዛው ራሱ ባቢሌ አቅራቢያ ኤረርና ጎበሌ ሸለቆ የሚገናኙበት ቦታ አለ። ከዛ ዋቢሸበሌ የሚሆኑበት እንዴት እኮ በጣም ነው የሚገርመው። እና ያው አሁን የምታየው ሆቴል ስትገባ በየቤቱ በየሱቁ በየምናምኑ ፎቶግራፎች ታያለህ። እና የእኛ ፎቶግራፎች የቻይና የምናምን የምናምን ናቸው። እንደዚህ አይነት landscape ኦች በፎቶግራፍ አሁን እየተገዙ photographer ኦቹ የማይበረታቱት ያንን አምጥተህ ስትጠይቃቸው ዋጋ አለው እንግዲህ እዛ ድረስ ሄደህ የምታነሳበት እኩል አይደለም value። እና እነሱ ቢሰቃቀሉ በየቦታው ብናያቸው ምናምን የሚገርሙ የሚገርሙ አሉ።
በጣም አስገራሚ ነው። ወደ መጽሐፍ ልምጣና ወደ ኢትዮጵያ ሰዎች በግል አራተኛ ይመስለኛል።
አዎ
ከዛ በፊት ሁለት መጽሐፎች አሉ በቡድን የሰራችሁት አይቼዋለሁ።
ከሌሎቹ ጋር
እኔም መጽሐፉን አንደኛ ነገር በጣም በፍጥነት ተሸጦ ያለቀው ከአዟሪ ላይ እኔ መንገድ ላይ ስመጣ ራሱ ደግሜ እስካጣ ድረስ ለምንድን ነው እንደዚህ በፍጥነት ያለቀበት ምክንያት አንደኛው። ሁለተኛ ነገር ደግሞ እስካሁን ካሉት ከአራቱ መጽሐፎች ምን አዲስ ነገር ይዞ መጣ ትላለህ?
በፍጥነት ያለቀው እንግዲህ
ስለተወደደ ነው የሚሆነው።
ሰው መልካም ነገር ምልህ አሁን አይመስልም አይደል? አሁን ስለ ኢትዮጵያ አሁን አንተ ሰላም ኢትዮጵያ ትላለህ። ትንሽ ሰዎች ፌስቡክ ላይ ወይ ማህበራዊ ሚዲያ ላይ ወይ የሆነ ቦታ ወይ በሬዲዮ ወይ ምናምን ብቻ ኦ ሲሉ ትሰማለህ። ይሄ ስም አይጠራ ሲሉ ይሄ ኢትዮጵያ የሚለው ስም ኃይለኛ ይመስለዋል። ኃይለኛ እንዳልሆነ የምታውቀው ኢትዮጵያ የሚለውን ስም የጠራ ሰው ሳይወድቅ ሲቀር። እና እኔ ደጋግሜ ኢትዮጵያ ብዬ ሀገሬን ብዬ ምናምን መጥቻለሁ። ሌላ መሄጃም መግቢያም የለኝም። ጥግ አልባ ነኝ በዚህ ጉዳይ እና ጥጌ ኢትዮጵያ ናት። ኢትዮጵያ ብዬ መጣሁ። መጀመሪያ ኢትዮጵያ ስለ ኢትዮጵያ ነው ሀሳቤ፣ ስለ ኢትዮጵያ ነው የምናገረው፣ ለኢትዮጵያ ሰዎች ነው የጻፍኩት አልኩ። የኢትዮጵያ ሰዎች አምጣው እናንብበዋል። ስለዚህ እንዳልከው በቀናት ውስጥ የአንድ ሳምንት እድሜ ሳይኖረው
6 ቀን አካባቢ አለ
የመጀመሪያው እትም አለቀ። ሁለተኛው እትም በዚህ 3 ቀን ውስጥ ይወጣል። ከሌላው የሚለየው የእስካሁኖቹ መጽሐፎች literally ጉዞ ማስታወሻዎች ብቻ ናቸው። የሆነ ቦታ እሄዳለሁ፣ አየዋለሁ፣ ያየሁትን ከኔ በፊት የሄዱ ሰዎች ካሉ እነማን ናቸው የሄዱት፣ ምን አይተው ነበር፣ ምን አይነት ነገር ተጽፏል፣ መዛግብት ምን ይላሉ ከሚለው ጋር ነው የጉዞ ማስታወሻዎችን የምጽፈው።
ተጽፏል።
ይሄ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች እንደጻፈላቸው አይነት መልእክት የጳውሎስን የመልእክት አጻጻፍ እሴት ወስጄ ለኢትዮጵያ ሰዎች መልእክቶች ናቸው። የኢትዮጵያ ሰዎች ቢያደርጉት፣ ቢያምኑበት፣ ቢነጋገሩበት፣ ቢቀበሉት የሚል ተፈጥሮ ላይ ያነሳል፣ ስልጣኔያችን ላይ ያነሳል። አሁን አንዳንዴ ወጣቶች ይጽፋሉ፣ ኢትዮጵያ መች ሰልጥና ነው ይላሉ። አንዳንዱ ደግሞ ትንሽ ይደፍርና አባቶቻችን ጋር ሂዶ የአባቶቻችን ስልጣኔ ለእኛ ምን አተረፈልን ምናምን ይልሃል። እንግዲህ ይሄ ትንሽ ስሜት የሚነካ ነገር ነው እና እሱን የሚሞግት የንባብ ባህላችንን የሚሞግት አለ። ወደ ንባብ ሰዎች ወደ ንባብ ጠል ሰዎች የሚሉ ክፍሎች። ከዛ ባሻገር እንደገና የሆነ ቦታ ሄጄ ለዛ ለሄድኩበት ቦታ መልእክት ሰድጃለሁ። ያ መልእክት ግን ለሁሉም ኢትዮጵያዊ ይሆናል።
ይደርሳል፣
አንደኛ ሁሉም ኢትዮጵያዊ ስለዛ ቦታ ያውቅበታል። ሁሉም ኢትዮጵያዊ ከዛ ቦታ አንዳች ነገር ይማርበታል። እና እንደዛ አይነት ሀሳብ ነው ያለው። አጻጻፉም መበያውም ምኑም ምኑም ከሌላው ይለያል።
ከሌላ ይለያል። መጽሐፍ ላይ ብዙ ጊዜ ብዙ መነጋገርን እኔ ሚዲያ ላይ አዲስ ሲሆን ብዙ እኔ አልደግፍም። ምክንያቱም እኛ ካወራነው ሰው ምኑ ያነበዋል ለማመላከት ያለው አንስቼ የሄድኩትና በጣም በፍጥነት ማለቁ ብዙ ሰው እስክጠይቅ ራሱ እስቲ ከመንገድ ላይ ይዛቸው መጀመሪያ ላይ እኔ አግኝቼው ነበር።
አዎ
ግን ከዛ በኋላ ደግሞ እኔ ስወጣ እንደ አጋጣሚ ሳልይዝ ወጣሁኝና ስጠይቅ አይ በቃ የለምና አዟሪዎቹ ለዛውም አለቀ ሲሉኝ አልያዝክም እንዴ አልያዝኩም ማለት ነው እያልኩ ነው ማልፋቸው። ምክንያቱም በ6 ቀን አግኝቼ ስላልነበረ ነው።
እና በጣም ብዙ ሰዎች ሲያስተዋውቁት አይቼዋለሁ። እነ ደራሲ አያሲ አለማየሁ ገላጋይ ጨምሮ ብዙ ያንተ ወዳጆች
በኢትዮጵያ ሰዎች የምትለዋን በነገራችን ላይ አለማየሁ ነው ያላት።
የአለማየሁ ገላጋይ
እሱ ነው ያላት። እኔ ወደ ሀገሬ ሰዎች ብያት ነበር እና ስነግረው
እንኳን ሆነ ግን ወደ ኢትዮጵያ ሰው ያምራል።
ሀገሬን ከሚለው የመጀመሪያው መጽሐፍ ጋር እንትን ያደርጋል።
ቅጥያም ይመስላል።
አዎ፣ ሰው ሀገሬን የሚል መጽሐፍ አለህ ወደ ሀገሬ ሰዎች ትለው ይጋጭበታል። ገዝቼዋለሁ ሊል ይችላል። ስለዚህ ይሄ ራሱን ይቻል አለኝ እና ወደ ኢትዮጵያ በለው አለኝ። ወደ ኢትዮጵያ ሰዎች አልኩት። የኢትዮጵያ ሰዎች ወደዱት ርዕሱ።
በቅርቡ እሱ መጽሐፍ አውጥቶ ነበር እና እንግዲህ ከኔ የጎደለውን በሄኖክ ይሞላል ብዬ አስቤ ነበር አለ።
እንደሱ እንኳን እኛ ልናንስ እሱ ሊልቅ ይገባል።
አዎ፣ እሱ ሲል ያው እንግዲህ ያው
እንደሱ እንኳን
ያው እንግዲህ እሱ የተለያየ ሀሳብ በተለያየ ትህትናውም
በጣም ትሁት ሰው ነው። በጣም በጣም።
ሌላው እስቲ አሁን ሀገራችን ላይ ያለችበት ሁኔታ እናውቃለን። ሀገራችን ላይ የተፈጠሩት አለመረጋጋቶች ምን ያህል ያንተን ስራ
ይጎዳዋል?
ምን ያህል ጎዳ?
በጣም ይጎዳዋል። ለምሳሌ እኔ ዛሬ ትግራይ የሚባል ክልል ሙሉ ለሙሉ አልሄድም። ይሄ እንዴት ብዬ ልንገርህ? የሆነች ወጥ የምትሰራን ሴትዮ፣ ዶሮ ወጥ የምትሰራን ሴትዮ በርበሬ አትጨምሪም፣ ቅመም አትጨምሪም እና ወጥ ስሪ እንደማለት ነው። ትግራይ አልሄድም። ከፊል የወለጋ አካባቢዎች አልሄድም። ወደ አንዳንዶቹ አካባቢዎች ደግሞ እንደ ድሮ በየከተሞቹ እያደርኩ ማልሄድባቸው አሉ። ደግሞ የግድ አስገዳጅ የሆነ አውሮፕላን መሀል ላይ የሚያሰጉ ከተሞችን የምትዘልበት። በዛም ሁኔታ ውስጥ ሆነ ግን ኢትዮጵያ ገጠር ውስጥ ስትገባ ነገሮች መልካም ናቸው። እዚህ የሆነ አዲስ አበባ ሆነ እንደምታስባቸው አይደሉም። ሀገሬው ወገን ለመደበቅ፣ ወገን ለመጠበቅ፣ ወገን ለመታደግ ዛሬም መንፈሱ እንደ ትላንትናው እና እዛ ስትደርስ ብዙ ችግር የለውም። እንዴት መጣህ ሊሉ ይችላሉ እንጂ ለምን መጣህ አይሉም።
መሸሸጊያም ያለ የከፋ ነገር ቢመጣ
እንዴት መጣህ ነው እንጂ የሚሉ ለምን መጣህ አይሉ። ያው መንገድ ላይ ችግር ያለ ይመስላቸዋል። እነሱ ጋር ስትደርስ ግን የእነሱ ነህ።
እግዚአብሔር ከፈቀደልኝ የእርጅና ዘመኔን ወይ በአክሱም ወይ በጎንደር ባሳልፍ ደስ ይለኛል ስትል ሰምቻለሁ። እና እንግዲህ ለጊዜው አክሱም አይታሰብም። እንግዲህ ወደፊት ሰላም ያድርገውና ወይ ጎንደር ወይ አክሱም እንዲሆን እኔም እመኝልሃለሁ። እንግዲህ
በጣም ሁለቱ ከተሞች በጣም ሌላ ናቸው።
ለእነሱ ያለ ፍቅር
ትንሽ ለጥሞና በጣም የሚመረጡ ናቸው። በጣም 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 እና blessing አለው በጣም።
እውነት ሐሰት ጥያቄዎች አሉኝ። ሁለት እውነት ሐሰት ጥያቄዎች። እውነት ወይ ሐሰት ትለኛለህ? አንብብልኝ። እኔ በምሰራው ስራ መንግስቴ ደስተኛ ነው ብዬ አላምንም። የቢንቢ ታህል ሚና አለው ብሎም ያስበኛል ብዬ አላምንም። የኢትዮጵያ መንግስት ስለ ቱሪዝም ሀሳብ አለው ብዬም አላስብም። ከሀገሬ መንግስት ይልቅ አልሸባብ የሚደግፈኝ ይመስለኛል። ከሽብርተኛ ጋር ይወዳጃል አትበሉኝ እንጂ። ኢትዮጵያ ውስጥ ካለው መንግስት ተስፋ አላደርግም ስትል ሰምቻለሁ። እውነት ነው ሐሰት?
እውነት ነው።
አሁንስ ያቋም በዚሁ እንደቀጠለ ነው?
ይህን በጻፍኩበት ሰዓት እውነት ለመናገር ይሄ ስሜት ነበር። አሁን ደግሞ የዚህ ተቃራኒ ነው አልልህም። አሁንም የሚጎዱ ስሜቶች አሉ። እንዳልከው ይከብደኛል። አሁን ብዙ ነገር ይከብደኛል። ግን ይሄ ወቅት አልፏል። የጨለማ ጊዜ ነበር በጣም። አሁን ከዚህ ወቅት ደግሞ ትንሽ ሻል ያለ ግን የዚህ ፍጹም ተቃራኒ ያልሆነ ወቅት ነው።
ያው አንተ ከምትሰራው ስራ አንፃር አንተንም ብቻ ሳይሆን ሙያውን የሚመጥን ነገር የለም ብለህ ስለምታስብ የተነሳሳ ይመስለኛል። ከዚህ ጋር ተያይዞ በሀገሬ ቤትና መኪና ይኖረኛል ብዬ አላስብም ለወደፊትም ብለሃል እና ይኸውልህ ለወደፊት የምትለው ለምንድን ነው? የወደፊቱን ተስፋ እንደማጣት አይሆንብህም?
ሰላም ኢትዮጵያ።